ቦታው ዛላምበሳ ነው። ልዩ ስሟ ዘግብላ የምትባል ቦታ። ህወሓት ገና ህወሓት የሚለውን ስም አላገኘም። ታህት በሚለው የመጀመሪያ ስሙ ነው የሚታወቀው። በትግራይ ከሚንቀሳቀሱ ድርጅቶች ብዙ አባላት ካሉት ግግሃት ማለትም ግንባር ገድሊ ሓርነት ትግራይ ከተባለ ብሔርተኛ ድርጅት ጋር ለመደራደር አልፎ ተርፎም ለመዋሃድ ሊነጋገሩ ተገናኝተዋል። ግግሃት ኤርትራ የትግራይ ነች የሚል የተለጠጠ ፍላጎት የነበረው ድርጅት ነበር በወቅቱ። እዚህ ጋ ነው ገና በጠዋቱ የህወሓት የሁሉን ጠቅላይነት ማለትም ድርድር ያለመፈለግ ባህሪው የተገለጠው። ከህወሓት መስራቾች አንዱ የሆኑት አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በሚለው መጽሐፋቸው እንደሚከተለው የህወሓትን ድርድር ጠልነት ገልጸውታል። ግግሃቶች የነበራቸውን ሰራዊት ከታህት ሰራዊት ጋር ለመዋሃድ ተዘጋጅተው እያሉ የታህት አመራር የግግሃትን ኃይል በእንቅልፍ ላይ እንዳለ በቁጥጥር ስር ለመዋል ሴራን ጠነሰሰ። ይህ ሴራ ተግባራዊ ያደርግ ዘንድም እያንዳንዱ የታህት ታጋይ ከግግሃት ጋር ከተገናኙ በኋላ ለአንዳንድ አብሮ እንዲተኛና ጎህ ሊቀድ ሲል የተኩስ ምልክት ሲሰጠው አብሮት የተኛውን የግግሃት ታጋይ መቆጣጠር እንዳለበት ሚስጥራዊ መልእክት ተላለፈ። የታህት ታጋዮችም ትዕዛዙን ለመፈጸም ሌሊቱን ሙሉ በንቃት ጠብቀው ጎህ ሊቀድ ሲል ምልክት ሲሰጣቸው ሀገር አማን ብለው ከወደፊት ጓደኞቻቸው ጋር ተቃቅፈው የተኙትን የግግሃት ታጋዮች እጅ ወደ ላይ አሏቸው። እንደራደር ብለውም ጠርቷቸው በተኙበት ረሸኗቸው። ሰሜን እዝ ጦር ላይ እንደፈጸሙት ግፍ እንደራደር ብለው በጦራቸው ታጋዮች ላይ ቀድሞ ፈጽሞታል። ህወሓት ትክክለኛ ባህሪው ገና በጠዋቱ ነው የተገለጸው። ለንግግር፣ ለድርድር፣ ለሰጥቶ መቀበል ያልተፈጠረም ድርጅት ነው። ይህ ባህሪው እስካሁን የለቀቀውም አይመስልም። ይህ ባህሪውን ይዞ ነው ህወሓት ለድርድር ወደ ደቡብ አፍሪካ ሊያቀና የተዘጋጀው። ታዋቂው ፖለቲከኛ አንዳርጋቸው ጽጌ በአንድ ወቅት ስለ ህወሓት እንዲህ ብሎ ነበር። እነሱ የማይቆጣጠሩት የበላይነት የማያገኙበት ምንም ነገር አይፈቅዱም ሲል ይገልጻቸዋል። አቶ አንዳርጋቸው ህወሓት አብረው በመስራት ጭምር ስለሚያውቋቸው ሀሳባቸውን በቀላሉ አናጣጥለውም። ህወሓት ይህንን ጦርነት ያነሳበት ምክንያት አቶ አንዳርጋቸው ከላይ የገለጹት ምክንያት እንደሆነ ግልጽ ነው። ይህ ሁሉን ጠቅላይነት እኔ ብቻ የበላይ ልሁን ባይነቱም ይህ ድርድር እንዳይሳካ ያደርጓል የሚል ስጋት ካሁኑ ደቅኗል። ሌላው አቶ አንዳርጋቸው የህወሓት የበላይ ፍላጎት ለድርድሩ አስጊ ነው ያሉበት ምክንያትን እንዲህ ያስቀምጣሉ። እነዚህ ሰዎች ማለትም ህወሓቶች ከዚህ ከፍተኛ ከሆነ በጉልበት ያገኙት የበላይነት ዝቅ ወዳደረገ ድርድር ለመግባት ፈቃደኛ አይደሉም። ድሮ ወደ ነበሩበት ቦታ የሚመልሳቸው ነገር እስካልመጣ ድረስ በምንም አይነት ሊደራደሩ አይፈልጉም ሲል ይህ ጉምቱ ፖለቲከኛ ይነግረናል። አቶ አንዳርጋቸው ድርድር አይፈልጉም ቢሉም ህወሓቶች ለድርድር ለጊዜውም ቢሆን ተስማምተዋል። ነገር ግን እንደ ጉምቱ ፖለቲከኛው ያነሱትን የህወሓት የበላይነት ብቻ ፍለጋ ለድርድሩ መሰናከል ሊሆን እንደሚችል ግልጽ ነው። ህወሓት በትግራይ ከኔ ውጭ ተወካይ መኖር የለበትም በማለት ይንቀሳቀስም ነበር፣ አሁንም ይንቀሳቀሳል። ሌሎች ድርጅቶችም አንዴ በእንደራደር ሰበብ እየጠራ በተኙበት ይረሽን ነበር። በሌላ ጊዜ ደግሞ በድርድር ሰበብ እያዘናጋም ይወጋቸው ነበር። ኢዲዩና ኢህአፓንም በድርድር ሰበብ እያዘናጋ በተደጋጋሚ ጊዜ በመውጋት ኃይላቸውን አዳክሟል። አቶ ገብሩ አስራት ቀደም ብለን በገለጽነው መጽሐፋቸው ታሃት ማለትም ህወሓት ለኢህአፓ የነበረውን አመለካከት እንዲገልጸውታል። ታሃትም ኢህአፓን ክፉኛ ይንቅ ነበር። በተለይም የኢህአፓ ወታደራዊ ክንፍ የነበረው የኢህአስን ወታደራዊ ብቃትና አቅም እጅግ ያንኳስስ ነበር። ኢህአፓ ጫካና በረሃን እንደ መጠለያ እንጂ እንደ ዋና የትግል አማራጭ እየተጠቀመበት አይደለም የሚል አመለካከትም ነበረው። ኢህአፓ በአስተሳሰብ ደረጃም በመፈንቅለ መንግስት እንጂ በተራዘመ የትጥቅ ትግል ደርግን ለመፋለም ቁርጠኝነት እንደሌለው ድርጅት ያየውም ነበር። ታሃት በተለያዩ ውጊያዎች ያስመዘገባቸው ድሎች በትጥቅ ትግሉ መስክ ከኔ ሌላ ላሳር የሚል ድርጅታዊ ትምክትም አሳድሮበት ነበር። እንዲያውም የወታደራዊ ድሉ የተከተለውን ርዕዮተ ዓለማዊና ፖለቲካዊ አቅጣጫ ትክክለኛነት እንደሚያረጋግጥ አድርጎ የወሰደው ኢህአፓን ያጣጥለውም ነበር። ከዚህ በላይ የህወሓት ድርድር ጠልነትን የሚያስረዳ አይኖርም። ከአቶ ገብሩ አስራት በላይ አውቀዋለሁ ማለት ለቀባሪው እንደ ማርዳትም ተደርጎ ይቆጠራል። ሁለተኛው ህወሓት በድርድሩ ላይ እንዳይተማመን የሚያደርገው አልጠግባይ ስግብግብነቱ ነው። ያኔ ስልጣን ላይ በነበረባቸው ዓመታት እንደሚያስረዳን ከሆነ ድርጅቱ አልጠግባይ ስግብግብ ነው። ድርጅቱ በስልጣን ላይ በነበረበት ጊዜ የመሬት ዝርፊያው፣ የሙስና አበዛዝ፣ የስልጣን ጥቅለላው ይህንን ስግብግብነቱን ነው የሚያስረዳው። አዲስ አበባን ወደ ጎን በመለጠጥ ከኦሮሚያ መሬት በመውሰድ ለካድሬዎቹ ሲያከፋፍል እንደነበር የቅርብ ጊዜ ትውስታ ነው። ስልጣን ላይ በነበረባቸው 27 ዓመታት ከ30 ቢሊዮን ዶላር ከሀገር እንዳሸሸም ዓለም ያወቀው እውነታ ነው። የፌዴራሉን ስልጣንም ወደ ፌዴራሊዝም አውርዶት ሙሉ በሙሉ በአንድ ዘር ቁጥጥር ስር አውሎትም ነበር። እነዚህ ማስረጃዎች የህወሓትን የስግብግብነት መጠን በጥቂቱም ቢሆን አያሳይም ትላላችሁ? ዋነኛው የስግብግብነቱ መገለጫ ግን ወልቃይት ነው ቢባል የሚበዛ ሳይሆን የሚያንስ ነው። የህወሓት ስግብግብነት ጥግ ማሳያ ወልቃይት ነች። ጊዜ ቀናኝ ብሎ ኃይል አለኝ ብሎ ተከዜን ተሻግሮ የኔ ነው በማለት ወልቃይትን ጠቀለለ። በማናለህኝነት አማራውን ወልቃይት አፈናቀለ። ይህንን የተቃወሙትንም ገደለ፣ አሰረ፣ አሰቃየም፣ አሳደደም። ወልቃይት ግን የትግራይ ሆና ታውቃለች። የትግራይ ብሔርተኞች በወልቃይት ጉዳይ ሁለት አቋሞችን ያራምዳሉ። አብዛኛው ብሔርተኛ ወልቃይት የትግራይ ታሪካዊ ግዛት ነች ብሎ በድፍረት ይከራከራል። በጣም ጥቂቶች ወልቃይት የወልቃይቴ ነው ብለው ይከራከራሉ። ሁለቱም የሚያመሳስላቸው አንድ ነገር ወልቃይት የአማራ መሆኑን ሊቀበሉት አይሹም። ህወሓቶች የታሪክ ተመራማሪያችን በማለት በኩራት የሚናገሩለት ነገር ግን ካፋቸው መርዝ የሚወጣው መምህር ገብረ ኪዳን ደስታም ያለማፈር በአደባባይ የወልቃይት ህዝብ ትግረኛ ተናጋሪ ነው፣ ይህ ብቻ ግን አይደለም፣ መሬቱ የሚናገረውም ትግረኛ ነው ሲሉ ደስኩሯል። የድፍረታቸው ድፍረት መሬቱንም ትግረኛ ተናጋሪ አድርገውታል። እንግዲህ ከዚህ በላይ ሌላ የስግብግብነት መገለጫ ይኖር ይሆን? ድርቅ ብሎ መገገም አንዱ የህወሓት ባህሪ ነው። ይህ ባህሪው ደግሞ እሁድ ይደረጋል ለተባለው ድርድር ትልቅ እንቅፋት ይሆናል የሚል ስጋትን ፈጥሯል። እውነታው ግን ሌላ ነው። ታሪክን ቀርቦ ላየው የወልቃይት ጉዳይ አያከራክርም። የቀድሞ የትግራይ ጠቅላይ ግዛት ገዢ የነበሩት ልዑል ራስ መንገሻ ስዩም በአንድ ወቅት ከአሜሪካ ድምፅ ራዲዮ ጣቢያ ጋር በነበራቸው ቆይታም እኔ እስከማውቀው ድረስ ወልቃይት ጠገዴ በትግራይ አስተዳደር ውስጥ ሆኖ አያውቅም ብለው ነበር። ከህወሓት በፊት ትግራይን ያስተዳደሩ የነበሩ ልዑል እንዲህ እውነታውን ሲያፍረጠርጡት እሳቸው በስልጣን ላይ እያሉ የተወለዱት ህወሓቶች ይህንን ይክዳሉ። ምክንያቱም ስሪታቸው የሆነው ስግብግብነት አይፈቅድላቸውምና። በ1867 ኢትዮጵያን የጎበኘው ኤሲ ኩክ የተባለ እንግሊዛዊ ጸሐፊም Routes in Abyssinia የተባለ መጽሐፍን አሳትሞ ለንባብ ማብቃቱ ይታወቃል። በዚህ መጽሐፉ ላይ የአማራና የትግራይ ግዛቶችን ዘርዝሮም ይገኛል። ወልቃይት በአማራ ግዛት ውስጥ አስቀምጦት እናገኛለን። ብዙ ታሪካዊ ማስረጃዎችን በማንሳትም የህወሓት የወልቃይትን ጥያቄ ውድቅ ማድረግ ይቻላል። ይህ እዚህ ላይ እናብቃና ህወሓት በወልቃይት አማሮች ላይ የፈጸመውን ግፍ እንዘርዝር። ህወሓት ማንነታችን አማራ ነው ያሉትን ሰዎች አሳዷል። በየማሰቃያ ቦታው አሰቃይቷል፣ አስሯል። በነ ኮሎኔል ደመቀ ዘውዱ የሚመሩትን የወልቃይት ማንነት አስመላሽ ኮሚቴ አባላት ገሏል፣ አስሯል። እስከዛሬ መዳረሻቸው ያልታወቁ ብዙ ሰዎችም ጠፍቷል። ይህ በታሪክ በደንብ ተሰንዶ ይገኛል። እውነታው ይህ ሆኖ እያለ ህወሓት ወልቃይት ወይም ሞት ይላል። ይባስ ብሎ ከወራት በፊት የትግራይ ታሪካዊ ግዛቶች ካልተመለሱ አልደራደርም ሲልም ነበር። አሁን በወታደራዊም ሆነ በዲፕሎማሲያዊ መንገድ ሽንፈትን የተከናነበው ይህ ቡድን ያለምንም ቅድመ ሁኔታ ድርድሩን ቢቀበልም በወልቃይት ጉዳይ ግን ድርድሩን እንዳያስተጓጉለው ብዙዎች ይፈራሉ። እንደሚታወቀው አሁን ላይ ሁለቱም ኃይላት የአፍሪካ ህብረት አደራዳሪነትን ያለ ቅድመ ሁኔታ ተቀብሏል። በመጪው እሁድም ድርድሩ በደቡብ አፍሪካ ፕሪቶሪያ ይጀመራል ተብሎ ይጠበቃል። ነገር ግን የኤርትራ ጉዳይ በድርድሩ ላይ መልስ ያላገኘለት ጉዳይ ሆኗል። ከወራት በፊት የአብን ፓርቲ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በፓርላማ ኤርትራ በድርድሩ ላይ እንድትሳተፍ በይፋ ጠይቋል። ይህን የዶክተር ደሳለኝ ጫኔ ሀሳብ የሚጋሩ ብዙዎች አሉ። እነዚህ ሰዎች ኤርትራ ወደዚህ ጦርነት የገባችው በህወሓት ጥቃት ተሰንዝሮባት እንደሆነም ያውሳሉ። የዛሬ 2 ዓመት ጦርነቱን ህወሓት ሲጀምረው ተደጋጋሚ የሮኬት ጥቃት በአስመራ ላይ ማድረጉን ዋቢ በማድረግ እነዚህ ሰዎች ሀሳባቸውን ያጠናክራሉ። ጠቅላይ ሚኒስትር አብይ አህመድም ይህንን ሀሳብ በአንድ ወቅት በፓርላማ ላይ አንጸባርቀውት ነበር። ሁለተኛ ደግሞ ኤርትራ የዚህ ጦርነት ዋነኛ ተሳታፊ ያደረጋት የባድመ ግዛት ነው። በአልጀርሱ ስምምነት ወቅት በጄኔራል ጻድቃን የሚመራው ተደራዳሪ ባድመን ለኤርትራ መስጠቱ ይታወሳል። ስላቁን ከፍ የሚያደርገው ዛሬ ላይ ጻድቃን በድርድር የሰጠውን ግዛት በጦር ሊመልስ እየለፋ ነው። ባድመን ለኤርትራ አሳልፎ የሚሰጠው ውሳኔ የኢትዮጵያን ፓርላማ ማጽደቁ ይታወሳል። ጠቅላይ ሚኒስትር አብይ አህመድም ከኤርትራ ጋር እርቅ ያወረዱበት ዋነኛ ምክንያት ይህንን የአልጀርስ ስምምነት እንደሚያከብሩና እንደሚያስፈጽሙ በመግለጻቸውም ነበር። ስለሆነም ኤርትራ እዚህ ጦርነት ላይ ያለችው ግዛቷን ለማስመለስ ነው ብለው ብዙ ተንታኞች ያምናሉ። ለዚህም ነው በድርድሩ ላይ ኤርትራም መሳተፍ አለባት የሚሉት። የኤርትራ በንግግሩ ላይ መሳተፍ የሚደግፉት የሕግና የፖለቲካ አማካሪ የሆኑት ሙሴ ኤፍሬምም በአንድ ወቅት ለቢቢሲ እንዲህ ብለው ነበር። በዚህ ጉዳይ ኤርትራ እጇ እንዳለበት ግልጽ ነው። በቀጠናው አብሮ ለመኖር የሚያስችል ሰላም እንዲመጣ ከተፈለገም ተዋጊ ኃይሎች ከሀገር ውስጥ ይሁን አይሁኑ ድርድሩ ላይ መሳተፍ አለባቸው። ካልሆነ የድርድሩ ሂደትን የሚያበላሹ ባህሪያት ልናይ እንችላለን ሲሉ ስጋታቸውን አስቀምጠዋል። ሌላው በዚሁ የቢቢሲ ዘገባ ላይ ሀሳባቸውን ያሰፈሩት ትውልደ ኤርትራዊው የዓለም አቀፍ ሕግ ባለሙያ ኤልያስ ሀብተስላሴ ናቸው። አቶ ኤልያስ በኤርትራ መሳተፍ አለመስማማታቸውን በዚህ መልኩ ያስቀምጡታል። በሌላ ሀገር ጉዳይ መግባት በሕግ የተከለከለ ነው። ስለሆነም ኤርትራ በግጭት ውስጥ በምን መልኩ ነው የተሳተፈችው? ለምንስ ተሳተፈች? መሳተፏስ ያስጠይቃታል ወይ? እጇን ያስገባችበት መንገድስ ትክክል ነው አይደለም? የሚሉ በርካታ ጥያቄዎች አሉ። እነዚህን ጥያቄዎች የሚመልስ ራሱን የቻለም ዓለም አቀፍ ሕግ አለ። አሁን የሚካሄደው ድርድር ግን የኢትዮጵያ የውስጥ ጉዳይ ነው የሚል እምነት ስላለኝ ኤርትራ በዚህ ለመሳተፍ ሕጋዊ መሰረት የላትም በማለት የኤርትራን መሳተፍ ይቃወማሉ። እዚህ ጋር አንድ እውነት አለ። ድርድሩ ፍሬ አፍርቶ በሰሜን ኢትዮጵያ ሰላም እንዲሰፍን የኤርትራ ሚና ከፍተኛ መሆኑ ነው። ኤርትራን ያገለለ ድርድር ውጤታማነቱም አጠራጣሪ ነው የሚሉ በርካቶች ናቸው። ሌላው ዶክተር ደሳለኝ ጫኔ ያነሱት በድርድሩ ላይ የፌዴራል መንግስት ብቻውን መደራደር እንደሌለበት ነው። አማራም በዚህ ድርድር ተመልካች ሳይሆን ተሳታፊ መሆን አለበት፣ አፋርም እንደዚሁ ብለዋል። በእርግጥ የፌዴራል መንግስቱን ተደራዳሪ ቡድን የሚመሩት አማራው ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። ዶክተር ደሳለኝ ይህ ጠፍቷቸው ሳይሆን ከብልጽግና ውጭ የሆነ አማራ ይሳተፍ ለማለት ፈልገው ነው የሚል ሌላኛ መከራከሪያም ይቀርባል። የሆነው ሆኖ ድርድሩ ሊካሄድ አደራዳሪና ቦታ ተመርጦለታል፣ ቀንም ተቆርጦለታል። ህወሓትና የፌዴራል መንግስትም ያለምንም ቅድመ ሁኔታ ለመደራደር መስማማታቸውን ገልጿል። ድርድሩ ምን ይዞ ይመጣ ይሆን? የዛሬን አበቃን። ይህ አንድ አፍታ ነው።